ያለ ተቀናቃ ያለ ፉክክር ቦታለሽ በልቤ በፍቅሬ መንደር አላወዳድርም እኔ አቻስ መቻላት እኔ አይሰለቸኝም ብኖር ስወዳ ስወዳ ስወዳት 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 እኔው ልጋፈጠው አንቺ ተያትልፊ የዘመኑን ጋሪ ችለሽ ላትገፊ ፍቅርሽ እንደሆነ ርቆኛል አድቅቆ መኖር ያውቅበታል የተነሳ ወድቆ አይኔ ሌላ ያይም ልቤ አይሾ ሌላ ካንቺ ውጪም ቢኖር ቆንጆ ሴት ቢሞላ ወልደው ቢሞላ አላወዳድርም አቻስ መቻላት እኔ አይሰለቸኝም ብኖር ስወዳ ስወዳት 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 እኔው ልጋፈጠው አንቺ ተያትልፊ የዘመኑን ጋሪ ችለሽ ላትገፊ ፍቅርሽ እንደሆነ ርቆኛል አድቅቆ መኖር ያውቅበታል የተነሳ ወድቆ። አይኔ ሌላ ያይም ልቤ አይሻ ሌላ ካንቺ ውጪም ቢኖር ቆንጆ ሴት ቢሞላ አላወዳድርም አቻስ መቻላት እኔ ሰለቸኝም ብኖር ስወዳት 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 ስወዳት።
እሁድን በኢቢኤስ እንደቀጠለ ነው። በዝግጅቶቻችን ዘና እያላችሁ እንደውም በመተማመን ወደ ቀጣዩ ዝግጅታችን ልንሻገር ነው። በቀጣይነት ስንሻገር እዚህ ጋር እንግዳን ታዳጊ ድምፃዊ አለ። ቀደም ሲል የሰማነው ደግሞ አሪፍ ሙዚቃ ነበር አይደል? ስወዳት ስወዳት
ቆንጆ ስራ ነበረ።
እናስተዋውቅ።
አቤኔዘር ይባላል፣ ግን ቻቻ በሚለው ነው የምትታወቀው። ምን ማለት ነው? እንዴት ወጣ?
አቤኔዘር ከመውጣቱ በፊት ቻቻ ነበር። ቻቻ የተባልኩት ልጅም እያለው ረብሽ ነበር ቤት ውስጥ። ጫጫታ፣ ሁካታ፣ ረብሻ ከሚለው የተመዘዘ ስም ነው ቻቻ።
አሁንም ሲረብሽን ነበር እኮ።
አቤኔዘር ልበል ታዲያ?
ቻቻ ይሻለኛል።
ቻቻ ይሻላል።
አዎ
ፍቅር፣ ሰላም ይታየኛል እዛ ጋር። ሀገራዊ ስሜት እንዴት ነው?
አዎ፣ እውነት ነው።
እንዴት ትገልጸዋለህ?
ሀገራዊ ስሜት እንዲኖር መጀመሪያ ስለ ሀገር ማወቅ ያስፈልጋል። ሀገር ምንድን ነው የሚለው ማወቅ ያስፈልጋል። ከዛ በኋላ ሀገር ከሚለው ነጥብ ጋር ደግሞ ፍቅር አብሮ ይመጣል። ከፍቅር ጋር ደግሞ ሰላም አለ። ከሰላም ጋር ያልተጻፉ መከባበር፣ አንድነት አሉ እና እንደውም በዚህ ሀሳብ ላይ ቅጂው የሚል ስራ አቅርቤያለሁ
አዎ
እና ሀገራዊ ስሜት አለኝ። ሀገራዊ ስሜት ያለኝ ሀገሬን ለማወቅ ስለምጥር ነው። አውቃለሁ አልልም፣ ግን ስለማወቅ እጥራለሁ። ሀገሬን እወዳለሁ።
በጣም ጥሩ ነው።
Thank you።
ቀደም ሲል አንድ ስራ ሰርተህልን ነበረ። ደስ ይላል፣ ለየት ያለ ነገርም አለው። ድምፅም ደግሞ ድምፅህንም አሰምቶናል አይደል? በጊታርም ተጫውቶታል።
በደንብ አመሰግናለሁ።
ስለሱ ስራ ንገረን ትንሽ።
ስወዳት ይሰኛል። ብዙ ጊዜ እንደውም አንዳንድ ፍቅረኞችም ባልና ሚስቶችም ለሚስቴ ጋበዝኳት ለፍቅረኛ ይላሉ። ስለ መለያየት ነው ሙዚቃው። ፍቅርሽ እንደሆነ ርቆኛል አድቅቆ መኖር ያውቅበታል የተነሳ ወድቆ ነው የሚለውና አንቺማ ኑሮሽን እየኖርሽ ነው፣ እኔ ነኝ ወድቄ መነሳት ያቃተኝ፣ ግን ሁሌም እወዳታለሁ አይነት ስሜት ነው ያለው ሙዚቃው።
ወደ ሙዚቃው እንዴት ገባ?
አራስ እያለሁ
አራስ እያለ
የምሬ ነው። እሽሩሩ ከሚባል ሙዚቃ ሲከፈት ተኛ ነበር የሰማሁት ታሪክ ከቤተሰብ። እዛ ሰፈሩ ውስጥ አብነት ነው ተወልጄ ያደግኩት። ከትምህርት ቤት በኋላ ከኳስ ይልቅ ጃስ መቀጥቀጥ፣ ጀሪካን ፈልጎ በቆርቆሮ በጣሳ ምናምን በእንደዚህ አይነት መንገድ ሙዚቃ እያደገ ትምህርት ቤት ስጀምር አንደኛ ክፍል ስገባ መሰረተ ሕይወት የሚባል የፕሮቴስታንት እምነት ትምህርት ቤት ነበረ። እዛ ደግሞ ሐሙስና ማክሰኞ ሁሌ ሙዚቃ አለ። እዛ አስመላኪ ነበርኩ። ሃይማኖቴ አንድ ባይሆንም ሙዚቃውን ስለምንፈልግ አስመልክ ነበር። እዛ በደንብ አደገብኝ። በቃ አለው ይኸው እናንተ ፊት ዛሬ አለው።
የምናውቃቸው ስራዎች ሁለት ናቸው ወይም እኔ የማውቀው
አዎ ልክ ነሽ።
ግን ጥሩ ተሰምተዋል ሁለቱም። ሁለተኛው ደግሞ አሁን ገናም እየተሰማ ነው።
አዎ እውነት
እሺ፣ ሁለተኛውም ደግሞ ጥሩ መልእክት አለው ውስጡና ስለሱም እናንሳ።
እውነት። አዎ ቅጂው ይላል። ቅጂው የጠላ ቤት ሀሳብ ነው። ግን አንዳንዴ ዝቅ ባሉ ሀሳቦች ወይም ደግሞ ዝቅ ባሉ የኑሮ ዘይቤዎች ውስጥ ወይም ደግሞ ዝቅ ባሉ ማንነቶች ውስጥ ብዙ ከፍታዎች አሉ። ቅጂው ሀሳቡ የመጣው በጠላ ነው። ማህበር ላይ ጓደኛዬ ድራመር ነውና እህቱን አንዴ እስቲ እምቦስ የጠላውን አምጪውና ቅጅብ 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 ብሎ ትግረኛ beat በአፉ ይሰራል። ያኔ እኔ እሰማዋለሁ። ነገሩን ወደ ጸበል ቀይሬው እንግዲህ ሀገሬ ብዙ አድባራት፣ ገዳማት፣ ጸበል አለሽ። አንቺ ካለሽ ገዳም ውስጥ ከአንቺ ካለሽ ጸበል ውስጥ ለመንፈስ የሚሆን መድኃኒት የለሽም ወይ? ማለት የምናየውን ብቻ ነው ወይ የሚያጠፋው? ስርቆትን አያጠፋም ወይ? ስደትን አያጠፋም ወይ? የሀገር ስሜት የሌለውን ሰው የሀገር ስሜት አያመጣም ወይ ወደሚለው convert ተደርጎ ነው ቅጂው ይላል።
አይ በጣም ጥሩ ነው። በአሁኑ ሰዓት ያለውን የሙዚቃ ኢንዱስትሪ እንዴት ታየዋለህ?
ጥሩ ነው፣ ጥሩ ነው። ብዙ ጊዜ ሰው ደስተኛ አይደለም አሁን ባለው የሙዚቃ ኢንዱስትሪ። ግን ጨለማ አለ። ከዛ ጨለማው ላይ ጨረቃ አለ። ጨረቃው ላይ ከዋክብቶች አሉ። አሁን እኛ ያለንበት ጨለማ ላይ ነን። ግዙፉ ጨለማ ላይ ብዙ ዘፋኞች አሉ። ከቻልክ ኮከቡን መሆን ትችላለህ። አድማቂ ሆነ በደንብ ከቻልክ ጨረቃዋን ትሆናለህ ማለት ጎልተህ አንተ ትታያለህ። ግን አሁን አሰሱንም ገሰሱንም እንሰማለን፣ ችግር የለውም።
እሺ፣ ወደፊት ራስህን ምን አይነት ቦታ ላይ ታስበዋለህ? ወይ በ style ም ሊሆን ይችላል። ቅድምም ሲጫወት ስናየው በጣም ነፍሱ ውስጥ ሙዚቃ እንዳለ በደንብ የሚያስታውቅ
Style ያለው አዎ
አመሰግናለሁ።
አዎ
ነገር ይታየኛልና
ያሽኮረመመኝ።
አሽኮርሙሙኝ።
የት መድረስ ራስን የት ጋር ትስለዋለህ? የሆኑ አመታት እንስጥህ።
By the way የሰው ተፈጥሮ ላይ scarcity የለም፣ ቁጥብነት የለም። ባገኘን ቁጥር እንመኛለን። እኔ እንደዚህ ቦታ ላይ ብደርስ አልልሽም፣ እዚህ ቦታ ላይ ለመቆም ትላንት አልጀመርኩም። ማንም አይሰማኝም ነበር ስጀምር። ዛሬ እናንተ ጋር ነኝ፣ ነገ ደግሞ የት እንደምሆን አላውቅም። ስለዚህ እንዲህ ነው ማለትም ይከብዳል። እናየዋለን አንድ ላይ።
ግን ትቀጥላለህ። በቃ ዋናው እሱ ነው።
ዋናው እሱ ነው።
መንገድ ላይ ነህ።
ዋናው እሱ ነው።
ሲመጣ ደግሞ እኔ አንድ ነገር አይቼ ነበር። እንደውም ጉንፋን ስለያዘኝ እኔም
ሽንኩርት
እንደው ኪሴ ውስጥ ካለ አፍንጫው ላይ ያየው ነበር። እንደው እባክህ እባክህ
አለ የእውነት አለ አለ፣ ልስጣችሁ አለ ከፈለግ።
ከኪሴ አይጠፋም አለ እኮ። አይ
እኔ ጉንፋን እየያዘኝ ነው። አዎ አልጠራም።
አዎ እሰጥሻለሁ። ስንወጣ በቃ አሁን ስቱዲዮ ስለሆነ እሰጥሻለሁ፣
አዎ፣ ጠቅልና በከረሜላ ወረቀት
እሰጣታለሁ።
ስራዎችን አሳይተህ ታውቃለህ? በመድረክ ላይ የመድረክ ስራዎችን ሰርተህ ታውቃለህ?
አዎ ተማሪ ነኝ። ተማሪ ስለሆንኩ ክለብ ላይ አልሰራም። ግን እንዲሁ ስወጣ የምገባበት ቤቶች ውስጥ ማታ ለእራት ባንድ ካለ ከመጫወት አልቦዝንም፣ እጫወታለሁ።
ምን እየተማርክ ነው?
ስለዚህ በአንድ ካለ አንተ አለ
ባንድ ካለ ቻቻ አለ። ባንድም ባይኖር እኔ አለሁ። እኔ ካለው ባንድ አለ። እንደውም
አዎ ይሄ ያስኬዳል። ምን እየተማርክ ነው?
Marketing management የተማርኩ።
ቆንጆ ድምፅ አለ። የራሱ የሆነ ቀለም ያለው ደስ የሚል ሲጫወትበት ደስ ይላል በደንብ።
በጣም ከ style ጋር፣ ከጥሩ style ጋር። አዎ፣
ስለዚህ ደስ ብሎናል እንግዳችን ስለነበርክ።
አመሰግናለሁ በጣም።
መንገዱ ተጀምሯል። በርታ።
እሺ፣ እናንተም አክብራችሁ ስለጠራችሁኝ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። ፕሮግራማችን ይቀጥላል።